አንዋር ያንተስ የጉድ ነው የምር፣ ያንተስ ከፋ ከፋ። አንተ አስመሳይ፣ አንተ አስመሳይ የሆንክ ልጅ ማለት ነው። ጉድ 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 ጉድ። እኔ አልደወልኩም፣ እኔ አልጠራኋትም፣ እኔ ደውያለሁ እንዴ? አንተ አመረርክ እኮ አመረርክ። ሄደሃል እኮ ሄደሃል ሄደሃል። የደወልክ ራስህ፣ አስደወልክምም ደወልክምም ምንም አልክ ምንም፣ ስልክም ቀየርክና ደወልክ ማለት ነው። የደወልክ ራስህ፣ ቤቷ ስትገባ ሮጠህ አምጥተህ ጎትተህ ያስገባሃት መኪና ውስጥ ራስህ። እና ማን መጣልህ? ማን ዳኒ ነው ጎትተህ ያስገባት መኪና ውስጥ? እሱ ትንሽ ተባበረህ እንጂ ማለት ነው። አንተ ራስህ አይደል ጎትተህ አምጥተህ መኪና ውስጥ ተጨመርካት። አንተ አስመሳይ! ኧረ ተው፣ ኧረ ተው፣ ኧረ ተው። እኔ በህይወት የምጠላው ነገር ቢኖር ቤተሰብ አስመሳይ ሰው፣ የምሬ ነው የምላችሁ፣ አስመሳይ ማለት ነው። ከእናንተ ጋር ልውስ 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 ብሎ ማለት ነው መጨረሻ ላይ ዞሮ የሚወጋ ሰው እንዴት እንደሚያስጠላ እኔ ጫፉ ድርሽ ልል አልፈልግም ማለት ነው። የምሬ ነው የምላችሁ። መጀመሪያ ላይ ጸባየኛ ሆነው ከኔ ጋር ሆነው መጨረሻ ላይ ደግሞ በሆነ በትንሽ ነገር ራሱ ካገኘሁት ማለት ነው ቶሎ ብዬ ራቅ፣ ከ2000 ሜትር በላይ ነው ምርቀው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። ቪዲዮን እስከ መጨረሻ ተከታተሉኝ። Like፣ share፣ subscribe እያደረጋችሁ እንዴ subscribe አድርጉኝ። በቃ አዎ የ subscribe እና የ like ጥማት አለብኝ። Subscribe አድርጉኝ። የምሬ ነው የምላችሁ። እና ዳኔ ደግሞ ትላንትና ተከሰዋል ማለት ነው። ከፖሊስ መጥሪያ ተሰጥቶታል ተብሎ ወረቀት ለአንዋር ተሰጠውና አንዋር ወሰደ ማለት ነው። ሊሰጠው እምቢ ካልክ አላርፍም ካልክ አንተ ራሱ ይጨምራል ተባለ ማለት ነው። አብርሽ ደግሞ ማለት ነው ለምንድን ነው እሱንም ጨምረህ ያልከሰስከው? እውነት ለመናገር ከከሰስክ ከሆነ ማለት ነው ለምን መሰለ ሚስትህን ጎትቶ ያስገባት ራሱ ነው እንትና አንዋር ማለት ነው። ቤቷ ልትገባ ያስደወለ ራሱ አስበኸዋል። ያስደወለ ራሱ ሲቀጥል ደግሞ ቤቷ ስትገባ ሮጦ ሄዶ አምጥቶ መኪና ውስጥ ያስገባት ራሱ ስለሆነ ለምን እሱንም አላካተተውም? ለምን አልጨመርከውም? ለምን ዝም አልከው? በዛ ላይ ደግሞ እንዴት ልውስ ልውስ እንዳለ ትላንትና ራሱ ማለት ነው። እንደነችና ከትላንት ወደ ከዳኒ ጋር ቪዲዮ ስትሰራ ስትሳለቅ ነበረ። በቡታጀራ ልጆች ብላችሁ ሲቀጥል ደግሞ ይደጉ ህፃናቶች ናቸው እያሉ ማለት ነው ወንዶቹ። አንዳንዶቹ እኮ አግብተዋል፣ ባለትዳር ናቸው guys። ባለፈው ለአብርሽ ጋርድ ነው ያሉትም ማለት ነው። እንዴ ልጅ አላቸው እኮ እናንተ ህፃናት ናቸው አላደጉም። እና ይደጉ ብዬ ነው። አቤት ንቀት ትጠላላችሁ፣ ንቀት ትጠላላችሁ። ዳኒ ማለት ነው ነገር ነው ስትበላ የምትውለው። የምሬ ነው የምልህ። ማታም ቀንም ሌሊትም ነገር በልተህ ነው ዛሬ ላይ ደረስከው እንጂ ማለት ነው። እንዲማ ብትሆን ነገር ባትበላ ጥሩ ነገር ብታስብ ለሰው ልጅ ቁመት ትጨምር ነበር። እውነቴን ነው የምልህ ቁመት ትጨምር ነበረ። አንተ ከንቱ አበባ ስትለቅም ትውላለህ። ቲክቶክ ላይ guys አበባ ሲለቅም ይውልና ማታ ቪዲዮ ሰርቶ ይለቃል። አስቡት እንግዲህ አሁን ይሄ ወንድነት ነው። አንተ ነህ እንደውም ህፃን ማለት ነው። ለምን ዳቦ ወይም ደግሞ የሆነ ያገኘው ነገር ልትለቃቅም ልገዛበት አይደል እንዴ? እዛ አበባ ስትለቅም ነው ቲክቶክ ሰፈር ሴት ይመስል አሁን ሴት ቲክቶከሮች አበባ ቢለቅሙ እሺ ይባላል። አንተ ወንድ ነህ። ሱሪ ለምንድን ነው የለበስከው? ቀሚስ ልበስ በቃ የጽጌ ቀሚስ ቀይረህ ልበስ። አንተ ከንቱ ማለት እኛ የ100,000 ብር ችግር የለብንም። ቻናል ነው ቻናሉ አልሸጥ ነውም እና ቻናሉ ከተመለሰ እንዲያውም 200,000 ብር እንሰጣለን እያሉ ነበረ ማለት ነው። እሱ በዛ አበባ ይለቅማል፣ በዚህ 200,000 ብር ለሰው ሊሰጥ። ኧረ እባክህ እስኪ ወላሂ በል አበባ በስንት ነው መሰላችሁ ቤተሰብ? በ200 በ300 የሚገዛው አበባ በኢትዮጵያ፣ በዚህ ደግሞ 10 ሪያል እና 20 ሪያል ማለት ነው። እናንተ ደግሞ የመዳን ቅመሞች ማለት ነው 20 ሪያል ለነገሩ ያ ማን ነው የዳኒ አድናቂዎች ናቸው የምትሰጡት። እኛ ምን አገባን? ስጡት ስጡት፣ አንበሳ ማውረዶለት እና አንቺ እዚህ ራስሽ ያዞርሻል 24 ሰዓት። እናንተ በዛ አበባ እየለቃቀማችሁ ትሰጡታላችሁ። እንዴ መስኪን ሆነ እኮ ነው የሚገባባቸው ሰርስሮ ማለት ነው። እንዴ እንዴት እንደሚጠላችሁ ከጀርባ እኮ ምን እንደሚላችሁ እኮ አታውቁም እናንተ በዚህ ስትሰጡት ከጀርባ ማለት ነው። እነዚህ ጅሎች፣ ጅላጅሎች፣ ጅላንፎች ዝም ብለው ይሰጣሉ። እንዴ ምን ይመስላሉ? ወይ ለእናቷ ኮንጎ አትገዛም ብሎ ማለት ነው ሙድ ነው የሚይዝባችሁ በውስጡ። ለማንኛውም ሰጡት፣ አይመለከተኝም። በመቀጠል ዳኒ ምን አደረካት ልጃችን አንላቀቅም ብዬ ብኮምት አብርሽ ቤት ማለት ነው። ትላንትና አንቺ በግ አሉኝ ማለት ነው። ወየ የኔ ማሮች ማለት ነው። አዎ እኔ በግ ነኝ።
በግ እናንተ የበግ እናንተ አላችሁ አይደል? የበግ ዋጋ የሌላችሁ ማለት ነው። አንቺ በግ። አንዲቷ ደግሞ አርፈሽ ሽንት ቤት ሽንጠቢ አለችኝ። ሽንት ቤት አንቺ አርፈሽ ሽንት ቤት ሸታጥቢ እንደ comment comment ለ comment ምን ያዝረከርክሻል? ለምን ለእኔ መልስ ትመልሻለሽ? ለምን ምን ለምን ለምሳሌ ምን አግብቶሽ ማለት ነው? እኔ ፈታ ነው ያልኩባቸው። በነገራችን ላይ እንደዚህ እንደዚህ የዳኒ ዳይፐሮች ማለት ነው መታችሁ ስትኮምቱ ዘና እኔ ስቄባቸዋለሁ። ብቻ አንዲቷም ደግሞ ወይ ጽሁፉ አይነበብ ወይ ተማሩ YouTube ላይ ሀሁ የሚል እና ABCD ተማሩ ብትባሉ አንማር ማለት ነው። ጽሁፋቸው አይነበብም፣ የሚኮምቱት አይነበብ። የምን ነው ምናችሁ የተያያዘ ሁሉ ነገር ምን እናሽን የሆነ ነገር ይላል። ከዛ በኋላ ያለው አይነበብም ማለት ነው። እና comment ኤ ላጠፋ ነበር ስለማይነበብ ያንን ተተውኩት ማለት ነው guys። እና ለማንኛውም አንዋር በጣም የሚያስጠላ ስራ ነው እየሰራ ያለው። አሁንም ብትታቀብና ብትታገል በዚህ ነገር ብትወጣ ይሻልሃል። እኔ እውነቴን ነው የምልህ። በቀጥታ ሲደወልልህ አታነሳ፣ በቴሌግራም ሲደወልልህ አታነሳ፣ ሲጻፍልህ አትመለስ። ስለዚህ ቢቀርብህ ባይነኝ ማለት ነው። አንተ በነገራችን ላይ ማለት ነው ድራማም የሆነ እውነተኛ ታሪክም የሆነ እንደዚህ አይነት ነገር እኮ አዎ የወንጀል ውስጥ ይከታቸዋል። ለምን መሰላችሁ? የሰው ሚስት እኮ ነው እነሱ ጎትተው ያስገቡት። ምን ስለሆኑ ነው የሰው ሚስት ጎትተው መኪና ውስጥ ያስገቡት? አንቺ ደግሞ ደደብ እያወቅሽ ለምንድን ነው እንደዚህ የምትይው? እውነት ነው ብለሽ ለምን ትከራከሪያለሽ የምትሉኝም አላችሁ። እኔ እውነት እንዳልሆነ የምከራከረው ለምን እንደሆነ ታውቃላችሁ? እውነት እንዳልሆነ አልልም። ጅምር ላይ ብዬ ነበረ። ነገር ግን ትናንትና የተሰራው ቪዲዮ አይታችኋል በአይናችሁ እንዴ፣ በአይናችሁ አይታችኋል። እና ታዲያ ምንድን ነው የምንለው? ይሄንን ቪዲዮ ለምን እንደዚህ ያደርጋሉ? በእርግጥ ማለት ነው guys፣ እዚህ ጋር ልብ ብላችሁ የምታዳምጡኝ ነገር ልንገራችሁ። ምን እንደደረግ ልንገራችሁ። ጅምር ላይ ለሩታ ርዕስ ሲሰጣት ስሪ ተብላ እየሰራች የነበረችው ነገር ሁሌም የእሷ ስም ለምን ይቆሽሻል? የእሷ የሚሰጣትን ነገር ለሌላ ሰው ይቀየርለት ብለን ተናግረናል። ይህ አልዋሻችሁም። እኔ በውስጥ መስመርም ተናግረናል ማለት ነው። ይሄንን ለሌላ ሰው ስጡት። እሷ እስከ መቼ ነው የምትረገጠው? እስከ መቼ ነው የምትሰደበው? ብለን ስለተናገርን ይመስለኛል። አላቅም፣ በቃ እኔ አላቅም። አዎ በቃ እኔ አላቅም ግን ይሄ ብለናል። ምክንያቱም አንድ ሰው እውነተኛ አድናቂ ወይም ደግሞ ደጋፊ ከሆናቸው ያቺ ልጅ የምትወዷት ከሆነ ሁሌም እንድትሰደብና እንድትረገጥ አታድርጉ። በቃ ፍቃደኛ አትሁኑ፣ ፍቃድ አትስጡ ማለት ነው በአጭሩ። እና ያ ደግሞ እኛ ተናግረን ነበረ እና ወደዛች ቋንጣዋ ተቀይሮዋል ትንሽ። ከዛ ቀጥሎ ወደ ሌላኛውም ይቀር፣ እኛ ምን አገባ፣ ምንም ችግር የለብንም። የምሬ ነው የምላችሁ። እኔ ስለተቀየረ ደስ ብሎኛል በነገራችን ላይ ማለት ነው። እኛ እኮ ማለት ነው ቤተሰብ፣ እኛ ማለት ነው በውስጥ መስመር እኮ የማንሰራው የለም። ልጆቻችን እንዳይሰደቡብን ከፈለግን ልጃችን እንዳትሰደብብን እንዳትቋ የሆነ ነገር ቪዲዮ ሲሰራ እሷ ላይ ነው ዘላችሁ ፊጥ የምትሉት። እሷ ላይ ዘላችሁ ፊጥ ለምን እንደሆነ እንግዲህ እኔ አላቅላችሁ ማለት ነው። እና አይ ሁሌም መረገጥ የለባትም። ሌላኛውም ተራ የደረሰውና ይረገጥ። ይሄ የማይሆን ነገር ነው፣ ቀይሩ አልን ብለናል። አዎ እኔ አልዋሽም ብለናል። ከዛ በኋላ ተቀየረ። እና እኔ ግን ማለት ነው ቤተሰብ የምሬ ነው ብላችሁ ስታለቅስ በጣም ነው የምታሳዝነኝ። ስታለቅስ ትናንትናውን ስታለቅስ እኔ ያሳዘነችኝ። እንዴት ልበላችሁ እንደዛ እንትን ስትል ማለት ነው። እኔ ደግሞ አንድ ሰው የእውነትም ይሁን የውሸት ሲያለቅስ ማለት ነው የእኔ መንባ ቶሎ ብሎ ሁለቱም አይኔ ያረግፋል። ለምን እንደሆነ ባላውቅም እና አሳዘነችኝ። እውነት ለመናገር ትናንትና በጣም ነው ያሳዘነችኝ። መጨረሻ አካባቢ እምባንቅ አድርጓት እንደዚህ እንደዚህ ቪዲዮ ቀርጸውኛል ምናምን ስትል አሳዝናኛለች። ቪዲዮ ደግሞ ምንም አይነት ክፉ ነገር አድርገው ሳይሆን ቪዲዮ የሚቀርጿት ወይም ደግሞ አዎ አፈቅረው እሱ ነው ማፈቅረው በይ ወይ የሆነ ነገር ነው። ይሄ ተንከሲስ እኮ ነው እንትና ማለት ነው ዳኒ አብርሽም እኮ ብለዋል። ይሄ ልጅ ተንከሲስ ነው አበላሽቶታል፣ አንዋርን በሆነ ነገር አታሎታል እያነበረ እንደታለለ እኮ በደንብ እርግጠኛ ነኝ እኔም ራሱ ማለት ነው። ያስታውቃል guys እንደታለለ አንዋር እንዳታለለው በደንብ ነው የሚያስታውቀው። እንዴት በሉ በአንድ ቀን ቅይር ብሎ እውነታ እኔ ጋ ነው ያለው አለ። እሺ በሁለተኛው ዙር ደግሞ መልሶ ከእሱ ጋር መጣና የቡታጅራ YouTuber ሲባል እሱ እኮ የቡታጅራ ልጅ ነው በነገራችን ላይ አንዋር ማለት ነው። ግን የቡታጅራ ልጆች ደርባበሮቹ ነው ምንድን ነው ይሄ ጋርዶቹ እጨፈልቃቸዋለሁ ከነ commentator ኦች አብርሽም ጨምሬ ሲል እየሳቀ እየተሳለቀ ነበረ። እሺ ያንንም ቀን ከትላንት ወዳም ጎትቶ አምጥቶ መኪና ውስጥ ያስገባት እራሱ የደወለ እራሱ እንዴ በአንዴ እንደዚህ ልውጥ ውጥ ውጥ ብሎ ተቀያይሮ የሰው ልጅ የሰው ሚስት ጎትቶ አምጥቶ በሰው መኪና ያስገባል። Guys ያስገባል። የሆነ ነገር ባይኖር ማለት ነው። የሆነ ነገር ባይሰጠው የልጅ በሆነ ነገር ባይታለል ጎትታችሁ የሰው ሚስት አምጥታችሁ በሰው መኪና ታስገባላችሁ እንዴ? እናንተ በመልካም ነገር አቅርቧችሁ ያ ሰው በመልካም ነገር ተባብሯችሁ በቃ አላደል ጥሩ ነገር ሰርታችሁ ጥሩ ሰው ለመባል ጥሩ ነገር መስራት አለባችሁ እዚች ምድር ላይ። ለምን አሁን እኛ እየጠላ ነው ያለነው አንዋር፣ እውነት ለመናገር ማለት ነው። እኔ የአዳን ድራማ ላይ እንትና ጠላታለሁ፣ ሂሩት የምትባለዋ በጣም ነው የምጠላት። የሆነ ተንገዜ ስራ ነው የምትሰራው እና ሰው ትበርዛለች ምናምን የእውነት እስከሚመስል ድረስ ወደ ደሜ ነው የምታበላኝ። እቺ ደግሞ መቼ በመቼ በወደቀችና እነዛዎች የበታች ያሉትን ከፍ ባሉ ላለው ማለት ነው ደሜ ታፈላኛለች እላቸዋለሁ። እና ይሄንንም ልጅ አሁን ደማችን እያፈላን ነው። ለብዙ ልጆች ደማቸው እየፈላ ነው። እውነት ለመናገር እኔ ራሱ በጣም እያናደደኝ ነው ማለት ነው። እና ብትወጣ ይሻልሃል፣ አንተ ልጅ ብትወጣ ይሻልሃል። መልካም ነገር ሰርተ መልካም ሰዎችን እንድትሰበስብ በመልካም ስራህን እንድናስታውስህ ከፈለግ ወደ ቀድሞ ማንነትህን ተመልሰህ ከእነሱ ጋር አብረህ ስራ ማለት ነው። እና ይቅርታ ጠይቀህ ቪዲዮ ስሩልን ከዚህ በኋላ እንጂ ይሄ ተንከሴ ስራ ተንከሴ ስራ እኛ አንፈልግም። እኔ የምሬ ነው ምላቸው አንፈልግም። ሰሞኑ subscribe ራሱ እየተነሳበት ነበረ። አንዳንዶቻቸው ደግሞ እነዚህ በጎች አሁን ይዘቀዝቁታል አንዋርን ድራማ እየተሰራባቸው ራሱ እንደሆነ አያውቁም ምናምን እና ድራማም ይሁን ምንም ይሁን ጎትቶ ለምን መኪና ውስጥ አስገባች? ቀጥሎ ደግሞ ለምን ዋሸ? ለምን እኔ አልደወልኩም ለምን አለ? መኪና ውስጥ ደግሞ ጎትቶ ያስገባው አላስገባውም ለምን አለ? አዎ ለምን የምሬ ነው ምላችሁ ለምን አለ እና ይሄ ነው እንጂ ሌላ ምንም አይነት ነገር የለ። ደግሞ በግ አይደለንም። ለነገሩ እናንተ አላችሁ የበግ ዋጋ የሌላችሁ። እኔ ማለት ነው እናንተ እኛን በግ ስትሉ እናንተ የበግ ዋጋ የሌላችሁ ብለን ነው የምንመልስላችሁ። ተው እንከባበር፣ የምሬ ነው ብላችሁ እንከባበር። አይ ክብር አይወድልንም ካላችሁ እንግዲህ እንኖርበታለን። እናንተ የበግ ዋጋ የሌላችሁ እኛ በግ ከተባልን እኮ በግ 20,000 ብር የምታወጣ እናንተ ግን 20,000 ብር ራሱ አታወጡ። ምክንያቱም የበግ ዋጋ ከሌላቸው 20,000 ብር ራሱ አታወጡ ማለት ነው ቤተሰብ። ለማንኛውም አትጨናነቁ። የብሬ ነው የምላቸው። እኔ አልጨናነቅም። በነገራችን ላይ ግን ትላንትና አናዶኛል አንዋር ማለት ነው። እኔ አልደወልኩም ማለት ነው። በጓደኛው አስደውሎ እኔ አልደወልኩም ብሎ ይከራከራል እንደ ሰው ልጅ። እኔ በጓደኛ ሳስደወልክ፣ በቤተሰብ ሳስደወልክ፣ በማንንም አስደውል በማንንም አንተ እንደደወልክ እኮ በቃ ግልጽና ግልጽ ነው ያስታውቃል ማለት ነው። በቃ ራስህ እንደደወልክ ነው። ስለዚህ ምን አስካደህ አንተ ከሃዲ? አስተግፊሩላህ አለይ ላዚም። ኧረ ተው በህግ አምላክ እንዳንሰድብህ እንዳንጠላ ከፈለክ ወደ ራስህ ተመለስ። የምሬ ነው የምልህ ወደ ራስህ ተመለስ። እንዳንጠላ ከፈለክ ማለት ነው። ሰው እንዳይጠላ ከፈለክ በጥሩ ነገር እንድናስታውስህ ከፈለክ ውጣ በዚህ ነገር ይሻልሃል። እኔ እውነቴን ነው የምልህ ይሻልሃል። አለበለዚያ እኛ ሰው ከጠላን ጠላ ነው እንዴ፣ ከወደድን ደግሞ ወደድን ነው።